ያኔም አልተኛችም፣ ዛሬም እንደዚያው። ሴራው ይወሳሰብ እንደው እንጂ የቆመ የሚቆምም አይደለም። ግብጽ የኢትዮጵያ ጉዳይ እንቅልፍ ከነሳት ውሎ አድሯል። የህዳሴ ግድቡ ጉዳይ መልክ ሲይዝ ደግሞ ይብሳል። ቢገነባም ጥቅም አልባ እንዲሆን የምትተጋው ግብጽ ከመጀመሪያው የውሃ ሙሌት ጀምሮ ያልተቋረጠ ሴራ መወጠን ውስጥ ቆይታለች።
በፍጹም ይህንን እኛ ባልነው አይነት መልኩ ካልሄደ በስተቀረ አካባቢውን በጠብጠዋለን የሚል ድምጽ ራሱ ተሰምቷል። የመጀመሪያው ሙሌት አካባቢ ሰኑዛዕዚዑ ልመንጢቃ የሚል የአረብኛ ቃል ነው የተጠቀመው። ማለት አካባቢው ይናወጣል የሚል ነው። በጣም ከፍ ያለ ንግግር ነው ይሄ። እና ይህንን ያጀበው ደግሞ የሆነ አንዳንድ እንቅስቃሴ አለ። እሱም የናይል ንስር ቁጥር 1፣ ናይል ንስር ቁጥር 2፣ ናይል ንስር እንደዚሁም የናይል ጥበቃ ብሎ እስከ 3 ድረስ ከግብጽ ከሱዳን ጋራ ወታደራዊ ስምምነት የድንበር ጥበቃ በሚል በጣም አካባቢውን ምናልባትም ሊሸበር የሚችል ሰው ከተገኘ በደንብ ሊያሸብር የሚችል ስራ በደንብ ተሰርተዋል። በደንብ ሁለተኛው ሙሊትም ላይ በጣም ጠንከር ብለው ሄደዋል። እስከ እንግዲህ ጸጥታው ምክር ቤት ጉዳዩ ቀርቦ ሶስቱም ሀገሮች በኒውዮርክ ስብሰባው ላይ እንዲጣዱ ተደርጓል።
ከፋና ወቅታዊ ጋር ቆይታ ያደረገውና አካሄዳቸውን እግር በእግር የሚከታተለው ኡስታዝ ጀማል በሽር እንደሚለው የግብጽ የሴራ አካሄድ ተጠናክሮ ሶስተኛው ዙር የውሃ ሙሌት በሚካሄድበት በዚህ ጊዜም ተጠናክሮ መቀጠሉን ያነሳል። ሰሞንኛው ትኩረታቸው ግን በሀገር ውስጥ ትኩሳት ፈጥሮ እረፍት በመንሳት ከልማት መነጠል ሆኗል። ለዚህም የውስጥ ኃይሎችን እየተጠቀሙ ስለመሆኑ አመላካች ሁኔታዎች አሉ።
ለምን የተወሰኑ እዛው አካባቢ ተቃዋሚ ከሆኑት ውስጥ አንድ ሰባት ምናምን ይዘን እነሱ የተወሰነ ፈንጆችን እዚህ ቦታ ላይ እንደዚህ እንዲያፈነዱ አድርገን ከዛ በኋላ በሚዲያችን ደግሞ በጣም ኃይል እንዳለን ለምን ባይኖረንም እያሉ ባይኖረንም እንደዚህ አይነት ቃል ሁሉ የተጠቀሙና እስካሁን ድረስ ያለው የውስጥ መተራመሳችን ምክንያቶች እነሱ እንደሆኑ የሚያሳዩ ነገሮች አሉ። ፈጽሞ ውስጥ አዋቂ ካልሆነ በስተቀረ ቋንቋም ሆነ አካባቢውንም ምኑንም የሚያቅ ሰው ካልሆነ በስተቀረ ሊናገራቸው የማይችል ጥልቅ የሆነ የደህንነት ጥልቅ የሆነ የስለላ መረብ ውስጡ ከሌለበት በስተቀረ ሊታወቅ የማይችሉ የሆኑ ነገሮች በአደባባይ እነሱ ዘንድ ሲነገሩ እንሰማለን። ለምሳሌ አንዳንዴ እኛ ኢትዮጵያ ውስጥ እንደኖረ ሰው እንኳን የማናቃቸው አንዳንድ የመንደር ስሞች፣ አንዳንድ የመንደር ግጭቶች የመሳሰሉት በሙሉ ወጥተው የነሱ ሚዲያ አደባባይ ላይ መገኘታቸው በራሱ የሚሰጠን የሆነ ትልቅ ጥቆማ አለ።
ግብፃውያኑ ያስደነግጣቸው የኢትዮጵያ ተጠቃሚነት ጉዳይ እጅ ያሰጠናል ብለው ሰግተዋልና በመገናኛ ብዙሃኖቻቸው በኩል ሀገሪቷን የመከፋፈልን ግጭት የመፍጠርን ጥቅም ሲያስተጋቡ ቆይተዋል። የሀገሪቱ አንድነት ለግብፅና ሱዳን ምን ያህል አደጋ እንደሚሆንም ሲደሰኩሩ ቆይተዋል። አሁን እየታየ ያለው ውጤቱ ነው።
نتائج تقسيم إثيوبيا على مصر والسودان والصومال.
የኢትዮጵያ መከፋፈል ለግብጽ፣ ለሱዳን፣ ለሶማሊያና ለመላው አረብ ዓለም እንዲሁም የኢትዮጵያ አንድ መሆን ለእነዚህ ሀገራት ያለውን ጥቅምና ጉዳት ላስረዳችሁ። ኢትዮጵያ አሁን ባላት አንድነት ከቀጠለች ለግብጽና ለሱዳን እጅግ አደገኛ ነው። ምክንያቱም ግድብ ገንብተው ውሃውን መጠቀም ይችላሉ። ያ ከሆነ ደግሞ ግብጽ ትጠማለች፣ ሱዳንም በጎርፍ ትጥለቀለቃለች። ሲከፈት ሱዳን፣ ሲዘጋ ደግሞ ግብጽ ተጎጂ ናቸው።
سوف تباد كاملة، كل سكان الخرطوم سيبادون.
ኡስታዝ ጀማል እንደሚለው ቢቻላቸው በብሔር ባይሆንላቸው አሁን አሁን እንደጀመሩት ደግሞ በሃይማኖት ግጭት መጥመቅን ግባቸው አድርገዋል። ለዚህ ደግሞ ሽብርተኛ ተብለው የተፈረጁትን ጨምሮ ኢትዮጵያን ከከዱ ከሌሎችም ኃይሎች ጋር አብረው ይሰራሉ።
የተለያዩ ቁስሎችን በማንሳት እንዲያኮርፍ የማድረግ ሁሉ ስራ ሁሉ ይሰራሉ። ካርታን ስለው ይሄን አካሎች ማነሳሳት እንችላለን ብለው ከሚሄዱባቸው አካሄዶች ነፃ አውጪ ነኝ የመሳሰሉት ብሎ የሚነሱ የሆኑ አካሎችን በሙሉ የመያዝ እንትኖች አሏቸው። በጣም ግልጽ የሆነና በጣም ከዚህ በፊት የሚጠቀሙባቸውም የነበሩ ዶክመንቶች ያሳያል። አሁንም ድረስ በዛ ጉዳይ ላይ ማጠንጠናቸው በጣም ትልቅ የሆነ connection እንዳላቸው ያሳያል።
ወንድም ህዝቦችን ለማቃቃር ኢትዮጵያን አጥብቀው ከሚፈልጓት ወዳጆቿ ሳይቀር ማጋጨት ሌላው የግብፅ ሰሞንኛ ውጥን ነው። እዚህ ጋር ፕሬዚደንት አልሲሲ በአንድ ወቅት የተናገሩትን ማስታወስ በቂ ይሆናል።
ልነግራቸው የምችለው ነገር ቢኖር የግብፅን ውሃ አንድም ጠብታም ቢሆን የሚነካ አካል በቀጠናው ሊደርስ የሚችለውን ችግርና አለመረጋጋት ማንም መገመት አይችልም።
አሁን ላይ የመጨረሻውን ደግሞ የሱዳንና የእኛን ትርክት ማየት ይቻላል። አብዱልፈታህ ቡርሃን እንደ ወታደር መጀመሪያ አነሳሱ እኔ ሳቀው መጀመሪያ ላይ ሐላይብና ሸላቲን የሚባለው የሱዳን ድንበር በግብጽ ተወስዷል ብሎ ከግብጽ ጋር ከፍተኛ የሆነ ፍጥጫ ውስጥ የገባ ሰው ነበር መጀመሪያ ላይ ማለት ነው። ግን ያንን አርግበው ከዛ አስተሳሰቡ ሰውየውን አውጥተውት ወደ ፈሸጋ ኢትዮጵያ ላይ ሌላ ድንበር አለኝ ብሎ የኢትዮጵያ ላይ እንዲዞር የማድረግ ሂደትን ሄደዋል። እሱም ብቻ አይደለም፣ የድንበር ጥበቃ ጉዳይ ላይ ሁለታችን እንስማማ ብለው የሁለቱ ስምምነት ደግሞ የሚያስቀው ነው። ሌላው የድንበር ጥበቃ ስምምነት ከአብዱልፈታህ ቡርሃን ጋር እንግዲህ አስበው፣ የሐላይብና ሸላቲን ደግሞ የሁለቱ ይሄ مثلث ይሉታል፣ triangle ቅርጽ ያለው በጣም ሰፊ የሆነ መሬት ከኢትዮጵያ አሁን እነሱ claim ከሚያደርጉትና ከሚከሱበት ቦታ ስታነጻጽረው ያ በ3 በ4 እጥፍ የሚበልጥ ነው።
የግብፅ ሴራ በዚህ ብቻ የሚቆም አይደለም። ኢትዮጵያን ከዓለም አቀፉ መድረክ ለመነጠል ብዙ ርቀትን ተጉዛለች። በዲፕሎማሲውም ብልጫ ለማምጣት ተግታለች። አሁን እየሆኑ ያሉ ነገሮችን በሙሉ አንድነትን ከማጠናከር ውጪ መመከት የሚቻል አይደለምና ስለ ጋራ ፍላጎቶቻችን ቆም ብለን እናስብ የሚለው ኡስታዝ ጀማል በሽር አሁንም የምንችለውንና ቀላሉን እናድርግ ሲል ጥሪ ያቀርባል።
ስለ ህዳሴው ግድብ እኛ ከምናወራው ይልቅ እነሱ የሚያወሩት በዝቷል። በቃ ባጭሩ። ስለዚህ እንዴት ሊሆን ቻለ? የኛ ባለቤት ሆነን፣ ስለዚህ ባለቤቱ ጸጥ ካለ ሌሎቹ ነው የሚያቦኩለት የሚያወሩለት። ስለዚህ ያንን እኛ ኃላፊነቱ መውሰድ አለብን።